ኪየር ስታርመር የሌበር ፓርቲን በመምራት በምርጫ አሸናፊ የሆነው የዩናይትድ ኪንግደም አዲሱ ጠቅላይ ሚኒስትር ሆኖ መሾማቸው ይታወሳል። የሌበር ፓርቲ ለ14 ዓመታት ከስልጣን ርቆ ከቆየ በኋላ ነበር እሳቸው አሁን ላይ ስልጣን መያዝ የቻሉት። ባለፈው ወር 58ኛ የእንግሊዝ ጠቅላይ ሚኒስትር ሆነው የመሪነት ስልጣን የተረከቡት ስታርመር የብሪታንያ ኢኮኖሚ ላይ እድገትን ለማሳደግ በርካታ ጥረትና ግንኙነት ማድረግ እየቻሉ መሆኑ እየተዘገበ ነው። ዩናይትድ ኪንግደም እንደ አውሮፓውያን አቆጣጠር በ2020 የአውሮፓ ህብረትን በይፋ ለቃ የወጣች ቢሆንም መንግስታቸው ከአውሮፓ ሀገራት ጋር ለዓመታት የዘለቀውን የሻከረ ግንኙነት እንደገና ለመገንባት ጥረት እያደረጉ መሆኑም ተጠቁሟል። ከዚህ መካከል አሁን ላይ ወደ ጀርመን ያደረጉት ጉብኝት የሚጠቀስ ነው። የብሪታንያና የጀርመን መሪዎች ብሪታንያ ከአውሮፓ ህብረት ጋር የጀመረችውን ግንኙነት የማጠናከር አካል በሆነው ከመከላከያ እስከ ንግድ ጉዳዮች ያካተተ ስምምነት ላይ ለመስራት በበርሊን ስምምነት ላይ ለመድረስ ማቀዳቸው ተገልጿል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ወደ ስልጣን ከመጡ ከ7 ሳምንታት በኋላ የመጀመሪያ የሁለትዮሽ ግንኙነት ለማድረግ ጀርመን ገብተዋል። የዩናይትድ ኪንግደም መንግስት ከጉዞ በፊት እንዳለው ይህ ጉብኝት ከጀርመን ጋር ያለውን ግንኙነት ማጠናከር፣ ህገወጥ ስደትን መቋቋምና በአህጉሪቱና በወሳኙ የዩናይትድ ኪንግደም የኢኮኖሚ እድገትን ለማሳደግ ወሳኝ ነው ሲል ገልጾት ነበር። ጠቅላይ ሚኒስትር ኬር ስታርመር በርሊን ደርሰው ከጀርመኑ ቻንስለር ኦላፍ ሾልዝ ጋር ከመምከራቸው በፊት በበርሊን የጀርመኑ ፕሬዚዳንት ፍራንክ ዋልተር ወታደራዊ አቀባበል አድርገውላቸዋል። የሁለቱ ሀገራት መሪዎች ባደረጉት ምክክር በሳይንስ፣ በቴክኖሎጂ፣ በቢዝነስና የባህል ትብብርን በማጠናከር የንግድ ልውውጥን እንደሚያሳድግ የተነገረውን አዲሱን የትብብር ስምምነት ለመፈጸም መስማማታቸው ተዘግቧል። ስምምነቱ በሳይንስ፣ በቴክኖሎጂ፣ በልማት፣ በቢዝነስ ባህል ላይ ጥልቅ ትስስርን ይፈጥራል ሲሉ ስታርመር በሰጡት መግለጫ የተናገሩ ሲሆን ለሁለቱም ሀገሮች የኢኮኖሚ እድገትን ያመጣል ብለው እንደሚያምኑም ጠቁመዋል። የጀርመኑ ቻንስለር ኦላፍ ሾልዝ በበኩላቸው የስታርመር ከአውሮፓ ህብረት ጋር አዲስ ግንኙነት ለመጀመር ያላቸውን ፍላጎት በደስታ እንደሚቀበሉትና ይህን አጋርነት እንፈልገዋለን ሲሉም ገልጸውታል። ሾልስና ስታርመር ለዩክሬን ወታደራዊ ድጋፍ ላይም እንዲሁ ተወያይተዋል። በዚህም ወደ ዩክሬን በተላኩት የብሪታንያም ሆነ የጀርመን የጦር መሳሪያዎች አጠቃቀም ላይ ምንም አይነት አዲስ ወይም የተለየ ውሳኔ ያልተደረገ ሲሆን ኬር ስታርመር እንደገለጹት መንግስታቸው ኪየቭን ለመደገፍ የቀድሞውን የእንግሊዝ መንግስት ስልት እንደሚከተሉ አስታውቀዋል። ሁለቱ ሀገራት በጋራ ባወጡት መግለጫ እንግሊዝና ጀርመን የትብብር ስምምነቱን በሚቀጥለው ዓመት መጀመሪያ ላይ እንደሚፈራረሙ ተገልጿል።